ዛሬ ካዝናቸው መካከል ምርጫ ቦርድ ህወሀትን በተመለከተ ስላሳለፈው ውሳኔ፣ አቶ ጌታቸው ረዳ ህወሀት ለማዘጋጀት ካቀደው ጉባኤ ራሳቸውን ስለ ማግለላቸው፣ በቤኒሻንጉል የድጋሜው ምርጫ ተመራጮች የስልጣን ዘመን 5 ዓመት ወይስ 2 ዓመት?
Majority ው አሁን ከሆነ የተደረገው ይሄ ስልጣኑ የሚሆነው 5 ዓመት ሲሞላው ነው ማለት ነው። አላማው መንግስት ለመመስረት፣ መንግስት የሚመሰረት ለ2 ዓመት አይደለም።
እንዲሁም ሌሎች ዘገባዎችን አካተናል። በቀጥታ በፌስቡክ፣ በናይል ሳትና በአጭር ሞገድ ላይ ልትከታተሉን ትችላላችሁ። አብራችሁን ቆዩ። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያነ ሓርነት ትግራይ ወይም ህወሀት በልዩ ሁኔታ እንዲመዘገብ ወሰነ። ቦርዱ አመሻሹን ባወጣው መግለጫ ፓርቲው የቀድሞ ህጋዊ ሰውነቱ እንዲመለስ ያቀረበው ጥያቄ ተቀባይነት እንዳላገኘ፣ ነገር ግን በልዩ ሁኔታ ህጋዊ የሰውነት ማረጋገጫ እንደተሰጠው ገልጿል። ይህ ማረጋገጫ የተሰጠው በኃይል እንቅስቃሴ ውስጥ ሲሳተፉ ለነበሩ የፖለቲካ ቡድኖች ህጋዊ እውቅና መስጠትን አስመልክቶ በዚህ ዓመት ግንቦት መጨረሻ በጸደቀው የፓርቲዎች ምዝገባና ስነ ምግባር ማሻሻያ አዋጅ መሰረት መሆኑንም ቦርዱ አመልክቷል። ህወሀት በፖለቲካዊ ውሳኔ የነበረውን ህጋዊ ሰውነት እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግ የፓርቲው ቃል አቀባይ አቶ አማኑኤል አሰፋ ከዚህ ቀደም ለቢቢሲ መናገራቸው ይታወሳል። ህወሀት የቀድሞ ህጋዊ ሰውነቱ እንዲመለስለትም ሐምሌ 19 ቀን 2016 ዓ.ም ለቦርዱ አመልክቶ ነበር። ሆኖም በጸደቀው ማሻሻያ መሰረት የቀድሞ ህጋዊ ሰውነትን መመለስ የሚል ባለመኖሩ ጥያቄው ተቀባይነት አለማግኘቱ ተገልጿል። የተሻሻለው አዋጅ በአመፅ ተግባር ተሰማርቶ ለተሰረዘ ፓርቲ የቀድሞውን ህልውና መልሶ የሚሰጥ የህግ ድንጋጌ ያልያዘ በመሆኑ ቦርዱ በድጋሜ የቀረበለትን ህጋዊ ሰውነት ወደ ነበረበት እንዲመለስ የሚለውን ጥያቄ አልተቀበለውም ብሏል። የህዝብ ተወካዮች ምክር ቤት ያጸደቀው ይህ አዋጅ ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድን በልዩ ሁኔታ በፓርቲነት የሚመዘገብበትን ሂደት በዝርዝር ያስቀመጠ ነው። የአዋጅ ማሻሻያው የፖለቲካ ቡድኑ ህገ መንግስታዊና ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲልም ይደነግጋል። ማሻሻያው ከጸደቀ በኋላ የፍትህ ሚኒስቴር ለምርጫ ቦርድ በጻፈው ደብዳቤም ህወሀት ኃይልን መሰረት ያደረገ የአመፅ ተግባሩን በማቆም ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ የተስማማ መሆኑን በመጥቀስ በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል በደብዳቤ መጠየቁ ተጠቅሷል። የፍትህ ሚኒስቴር የሰጠውን ማረጋገጫና ህወሀት ያቀረበውን ማመልከቻና ሰነዶች መሰረት በማድረግም ፓርቲው በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ ቦርዱ መወሰኑን ገልጿል። በመሆኑም ህወሀት በልዩ ሁኔታ የመመዝገብ ውሳኔን የያዘው ደብዳቤ ከደረሰው ቀን ጀምሮ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ እንዲያደርግ፣ የመተዳደሪያ ደንቡን በጉባኤው እንዲያጸድቅና አመራሮቹን እንዲያጸድቅ መወሰኑ ተገልጿል። ፓርቲው ጠቅላላ ጉባኤውን ከማካሄዱ በፊት ከ21 ቀናት በፊት የጉባኤውን ቀን ለቦርዱ ማሳወቅ አለበትም ብሏል። ቦርዱም በቀሪዎቹ ጊዜያት የፖለቲካ ፓርቲው ሰላማዊ እንቅስቃሴ እያደረገ ስለመሆኑ ክትትል የማድረግና ግብረ መልስ የመስጠት ኃላፊነትም አለበት። የትግራይ ጦርነት ከተቀሰቀሰ 3 ወራት ገደማ በኋላ የህወሀት ህጋዊ ሰውነት በምርጫ ቦርድ መሰረዙ ይታወሳል። በተያያዘ ዜና ምርጫ ቦርድ ይህንን ውሳኔ ይፋ ከማድረጉ አንድ ቀን ቀደም ብሎ የፓርቲው ምክትል ሊቀመንበርና የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ህወሀት ሊያደርግ ካሰበው ድርጅታዊ ጉባኤ ራሳቸውን ማግለላቸውን አስታውቀዋል። እዮም ሞገስ ተጨማሪ አለው።
የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሀት ምክትል ሊቀመንበር አቶ ጌታቸው ረዳ ፓርቲያቸው በቅርቡ ሊያደርገው ካቀደው ድርጅታዊ ጉባኤ ራሳቸውን ማግለላቸውን ያስታወቁት ትላንት በጻፉት ደብዳቤ ነው። አቶ ጌታቸው ፓርቲው ድርጅታዊ ጉባኤ ለማድረግ እያካሄደ ያለውን ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴም ሲሉ ጠርተውታል። የጊዜያዊ አስተዳደሩ ፕሬዝዳንት ይህንን አቋማቸውን ያሳወቁት ትላንት ለፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ለፓርቲው ማዕከላዊ ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያ በጻፉት ደብዳቤ ነው። አቶ ጌታቸው ይህንን አቋማቸውን ለፓርቲው በጻፉት ደብዳቤ ማስታወቃቸውን አንድ የጊዜያዊ አስተዳደሩ ፕሬዝዳንት ጽህፈት ቤት ምንጭ ለቢቢሲ አረጋግጠዋል። አቶ ጌታቸው ደብዳቤውን የጻፉት ህወሀት ሊያደርግ እየተዘጋጀ ያለውን 14ተኛ መደበኛ ድርጅታዊ ጉባኤ በተመለከተ በፓርቲው ከፍተኛ አመራሮች መካከል ልዩነት እየተስተዋለ ባለበት ወቅት ነው።
የህወሓት ማዕከላዊ ኮሚቴ አባላት በሚመረጡበት በዚህ ጉባኤ የሚታደሙ ተሳታፊዎች መረጣ በተለያዩ የክልሉ አካባቢዎች እየተከናወነ ነው። ይሁንና በደቡብ ትግራይና ደቡብ ምስራቅ እንደርታ ዞኖች የሚገኙ ወረዳዎች ጉባኤው በዚህ ወቅት መካሄዱን እንደማይደግፉ አስታውቀዋል። የፓርቲው የማዕከላዊ ቁጥጥር ኮሚሽን አባላትም ጉባኤው ድርጅት ውስጥ በተሰበሰቡ ከፍተኛ አመራሮች ተጠልፈዋል በማለት ራሳቸውን ማግለላቸውን ከ2 ሳምንታት በፊት በሰጡት ጋዜጣዊ መግለጫ ይፋ አድርገዋል። የጊዜያዊ አስተዳደሩ ፕሬዝዳንት በጻፉት ደብዳቤ ላይም ጉባኤውን ተችተዋል። ጉባኤውን ለማድረግ ዝግጅት እየተደረገ ያለው የህወሓት ማዕከላዊ ኮሚቴ ጉባኤው መቼና እንዴት ባለ ሁኔታ ይከናወናል ስለሚለው ጉዳይ መግባባት ባልደረሰበት ሁኔታ እንደሆነም ገልጸዋል። አቶ ጌታቸው አሁን እየተደረገ ያለው ህገወጥ እንቅስቃሴ ከማዕከላዊ ኮሚቴውም ሆነ ከኔ እውቅና ውጭ ነው። የጉባኤው ዲሞክራሲያዊነትና ህጋዊነት ላይ መረዳዳት ላይ ሳይደረስ ከህወሓት ማዕከላዊ ኮሚቴ እውቅና ውጪ ምዝገባ ለማድረግ እንቅስቃሴ እየተደረገ እንዳለ ተረድተናል ሲሉ በደብዳቤያቸው ላይ አስፍረዋል። ለጉባኤው እየተደረገ ያለውን ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ሲሉ የጠሩት የፓርቲው ምክትል ሊቀመንበር ይህንን እያዘጋጀ ያለው አካል ድርጅታችንን አሰራር በመጣስ የራሱን ጥቅም ለማስከበር ፓርቲያችንን በማያዋጣው መንገድ እየተንቀሳቀሰ ያለው ሲሉ ከሰዋል። ለጉባኤው እየተደረገ ያለውን ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ሲሉ የጠሩት የፓርቲው ምክትል ሊቀመንበር ይህንን እያዘጋጀ ያለው አካል የድርጅታችንን አሰራር በመጣስ የራሱን ጥቅም ለማስከበር ፓርቲያችን በማያዋጣው መንገድ ነው እየተንቀሳቀሰ ያለው ሲሉ ከሰዋል። መሬት ላይ ያለው ቅጥ ያጣ እንቅስቃሴ በስተመጨረሻ ድርጅታችንና ህዝባችንን አደጋ ላይ እንደሚጥለው ግልጽ ነው ሲሉ አስጠንቅቀዋል። ህዝባዊ ወያኔ ሓርነት ትግራይ የሰሜን ኢትዮጵያ ጦርነት መነሳቱን ተከትሎ የተሰረዘበት እውቅናው እንዲመለስለት ለምርጫ ቦርድ ያቀረበውን ጥያቄ በተመለከተም አቶ ጌታቸው በደብዳቤያቸው ላይ ጠቅሰዋል። ፓርቲው በይፋዊ የፌስቡክ ገጹ ላይ በለጠፈው ደብዳቤ ቦርዱ የድርጅቱን ህጋዊ ሰውነት ወደ ነበረበት እንዲመለስ መጠየቁን የሚያሳይ ነው። አቶ ጌታቸው በጻፉት ደብዳቤ ላይ ግን በአዲሱ አዋጅ መሰረት ማዕከላዊ ኮሚቴው ያልፈረመበትን የተጭበረበረ ሰነድ ለኢትዮጵያ ብሔራዊ ምርጫ ቦርድ አስገብቷል ሲሉ ከሰዋል። የክልሉ ጊዜያዊ አስተዳደር ፕሬዝዳንት ይህ ተራ ስህተት ብቻ ሳይሆን ድርጅታችንን ለማፍረስና የትግራይ ህዝብን ትግል ከንቱ ለማድረግ የተደረገ እንቅስቃሴ ነው ሲሉ ለምርጫ ቦርድ ደብዳቤ ተጽፏል ያሉትን በደብዳቤያቸው ተቃውመዋል። እውቅና ለማግኘት ብሔራዊ ምርጫ ቦርድ የገባው ጥያቄም ሆነ በህወሓት ስም ጉባኤ ለማድረግ እየተደረገ ያለው እንቅስቃሴ ፓርቲውን የማይወክልና በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ስለሆነ እንደማልቀበለው አሳውቃለሁ ብለዋል። አቶ ጌታቸው ህጋዊ ያልሆነ ያሉትን ይህንን እንቅስቃሴ አለመቀበል ብቻ ሳይሆን እንደሚታገሉትም ገልጸዋል።
አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። የአፍሪካ እግር ኳስ ፌዴሬሽን የቀድሞ ፕሬዚዳንት በ77 ዓመታቸው ከዚህ ዓለም በሞት ተለዩ። ካሜሩናዊው ኢሳ ሀያቶ ፌዴሬሽኑን ለ29 ዓመታት በፕሬዝዳንትነት መርተዋል። ወሲባዊ ይዘት ባላቸው የታዳጊዎች ፎቶዎች የተከሰሰው የቀድሞ የቢቢሲ ጋዜጠኛ 200 ሺህ ፓውንድ ደሞዙን እንዲመልስ ተጠየቀ። ቢቢሲ ጋዜጠኛው ሂው ኤድዋርድስ በቀረቡበት ክሶች ጥፋተኛ መሆኑን እያወቀ ደሞዙን ተቀብሏል ብሏል። እየተካሄደ ባለው የፓሪስ ኦሎምፒክ ምሽት 3 ሰዓት ከ55 ላይ የሴቶች የ10,000 ሜትር የፍጻሜ ውድድር ይካሄዳል። በውድድሩ አትሌት ጉዳፍ ጸጋይ፣ ጽጌ ገብረሰላማና ፎቴን ተስፋይ ኢትዮጵያን ይወክላሉ። ዜናዎቹ እነዚህ ናቸው። አዲሱ የቤንሻንጉል ጉሙዝ ክልል ምክር ቤት ጥቂት ዓመታትን ዘግይቶ ከቀናት በፊት ተመስርቷል። ለመሆኑ የምክር ቤቱ የስልጣን ዘመን ስንት ነው? 2 ወይስ 5 ዓመት? ዝርዝር አለን።
ቤንሻንጉል ጉሙዝ ክልል በኢህአዴግ ዘመነ መንግስት የተመረጠውን ምክር ቤት አሰናብቶ ባለፈው ሳምንት አዲስ መንግስት መስርቷል። በ2007 ዓ.ም በተደረገው ጠቅላላ ምርጫ የተመረጡት የምክር ቤት አባላት ከ9 ዓመታት በኋላ የተሰናበቱት ከቀናት በፊት ነበር። ባለፈው ሳምንት ማክሰኞ አዲሱ የቤንሻንጉል ጉሙዝ ክልል ምክር ቤት መስራች ጉባኤውን አካሂዷል። ላለፉት ዓመታት ደጋግሞ ሲሰማ የቆየው በቤንሻንጉል ጉሙዝ ክልል አዲስ መንግስት የሚመሰረተው መቼ ነው የሚለው ጥያቄ አሁን ምላሽ አግኝቷል። የፌዴራሉ የህዝብ ተወካዮች ምክር ቤት እንዲሁም ሌሎች የክልልና የከተማ መስተዳደር ምክር ቤቶች አራተኛ የስራ ዘመናቸውን ለመጀመር ሲቃረቡ ምስረታውን ያካሄደው የቤንሻንጉል ጉሙዝ ክልል ምክር ቤት ስንት ዓመት ያገለግላል የሚለው ግን አሁንም ግልጽ አይደለም። ባለፈው ሳምንት በተደረገው የምክር ቤቱ ምስረታ ጉባኤ ላይም ይህ ጉዳይ በግልጽ አለመነሳቱን ቢቢሲ ያነጋገራቸው አምስት የገዢው ብልጽግናና የተቃዋሚ ፓርቲ ተወካዮች የሆኑ የምክር ቤቱ አባላት ተናግረዋል።
ይሁንና አብዛኞቹ የክልሉ መንግስት አካላት ምክር ቤቱ የስራ ዘመኑ የሚቆየው ለ2 ዓመት ብቻ ነው የሚለው ሀሳብ ያስማማቸው ይመስላል። ተቃዋሚው የፖለቲካ ፓርቲ የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ወይም ጉህዴንን ወክለው ምክር ቤቱን የተቀላቀሉት አባላትም ተመሳሳይ ሀሳብ አንስተዋል። 2013 ዓ.ም. በተደረገው ምርጫ ብልጽግና ፓርቲን ወክለው የተመረጡትና የክልሉ ገንዘብ ቢሮ ኃላፊ የሆኑት አቶ ዚያድ አብዱላሂ ምክር ቤቱ ከ2 ዓመታት በኋላ በሀገር አቀፍ ደረጃ በሚደረግ ሌላ ምርጫ እንደሚተካ ያምናሉ።
የአንድ ክልል ብቻ በመዘገየቱ የሀገራዊ ምርጫዎች ይዘገያሉ ብሎ ማለት አይቻልም። ስለዚህ የፌዴራል መንግስቱ በሚያወጣው ምርጫ ፕሮግራም መሰረት ስለሚያስኬድ ይሄኛው በመዘገየቱ ብቻ የቀጣይ የሚደረጉ ምርጫዎች የሚዘገዩ አይመስለኝም። ነገር ግን 2018 in case የፌዴራል መንግስት ምርጫ መካሄድ አለበት ብሎ ካሰበ ይሄ የክልላችንም እንደሚካሄድ ነው እኛ ምናምነው። ህገ ደንብ የውስጡ የራሱ የሆነ ምክር ቤት ህገ ደንብ አለው። 5 ዓመት ያለው ቢሆንም ነገር ግን ከምርጫ ቦርድ ጋር የሚቃረን የትኛውም ህግ ካለ የምርጫ ቦርዱ ነው ተቀባይነት ያለው በእኛ ሀገር እኛ በምናውቀው አግባብ።
በምክር ቤቱ የፍትህ፣ ሰላምና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢና የጉህዴን ሊቀመንበር የሆኑት አቶ ግራኝ ጉደታም ይህንን ሀሳብ ተጋርተው መጪዎቹ 2 ዓመታት ፓርቲያቸው ለቀጣዩ ምርጫ የሚዘጋጀበት እንደሆነ አብራርተዋል።
በኢትዮጵያ ህገ መንግስት ላይ ያለው እና የክልሉ ህገ መንግስት የህዝብ ተወካዮች የስራ ዘመን የሚገልጸው ያው ህገ መንግስት አንቀጽ የክልሉ ህገ መንግስት አንቀጽ 55 ላይ የተደነገገ ነው እንጂ ሰው አይደለም የሚገልጸው እና ህጉ ነው የገለጸው። አሁን ምርጫው ደግሞ 2013 አይደለም የተካሄደ። ስለዚህ ምርጫ 2013 ሲካሄድ አሁን የሚቀረው 5 ዓመት ለመሙላት አሁን 2 ዓመት ብቻ ስለሆነ ነው እንጂ ዝም ብሎ 5 ዓመት የሚል ህግ እንደገና የቤንሻንጉል የተለያየ ተደርጎ ለብቻ 5 ዓመት እንደገና የሌሎችም 5 ዓመት የሚያደርግ አይደለም። ህጉ አንድ ስለሆነ ከህገ መንግስቱ ላይ ነው መነሻ የሚደረገው እና አስፈላጊ ከሆነ ለምንድን ነው የሚለው ምናልባት ክልሉ መንግስት ወይም ምክር ቤት ተነጋገረው ቤት ምንድን ነው መሆን ያለበት የሚለው ገና የሚታይ ነው እንጂ አሁን እንደ አሁኑ ከ2 ዓመት በላይ ይሄዳል የሚል ግምት የለኝም።
ቢቢሲ ያነጋገራቸው የህግ ባለሙያዎች ግን ከዚህ የተለየ ሀሳብ አንጸባርቀዋል። የህግ ባለሙያው አቶ አንዱ አለም በእውቀቱ ስልጣን የሚይዘው አካል የሚታወቀው በአንድ ምክር ቤት ውስጥ ካሉት መቀመጫ ውስጥ ከግማሽ በላይ የሚሆነውን በምርጫ አሸናፊ ሲገኝበት እንደሆነ ካስረዱ በኋላ አዲሱ ምክር ቤት 5 ዓመት ሊቆይ እንደሚገባ ይናገራሉ።
በቤንሻንጉል ክልል ህገ መንግስቱም የሚለው የቤንሻንጉል ክልል ምክር ቤት የአሰራርና የአባላት የማሻሻያ ደንብ አለ። ደንብ ቁጥር 119 የሚለውም ለ5 ዓመት ነው የሚመረጠው ይላል የምክር ቤቱ እንትን የሚለው። ከዛ ያሸነፈው ስልጣን ይዛል ነው የሚለው፣ የፖለቲካ ስልጣን ይዛል ነው የሚለው። ከዚህ አንጻር majority ው አሁን ከሆነ የተደረገው ይሄ ስልጣኑ የሚሆነው 5 ዓመት ሲሞላው ነው ማለት ነው። አላማውም መንግስት ለመመስረት፣ መንግስት የሚመሰረት ለ2 ዓመት አይደለም። ምርጫ የምናደርግበት ቀን expire የሚያደርገው በ5 ዓመት ነው። ምርጫ የምናደርግበት ቀን ደግሞ it's a matter of conventional time መምረጥ ነው እንጂ ልክ እንደ ክብረ በዓል ወይም እንደሆነ ነገር በዚህ ጊዜ ይባላል። ጥር ልናደርገው እንችላለን፣ መስከረም ልናደርገው እንችላለን፣ የትኛውን ጊዜ ልናደርገው እንችላለን። በዛ ጊዜ አድርገን የምንመሰረተው መንግስት always 5 ዓመት መሙላት አለበት ሁሉ ጊዜ። ግን ይሄ ነው ቀሪና ማሟያ ምርጫ በሚል sense መረዳት የሚቻለው at least 50+1 በሆነ ወንበር ላይ ምርጫ ከተደረገ በኋላ፣ መንግስት ከመሰረት በኋላ ያ የመንግስት አካል ስልጣኑ ካገኘ 5 ዓመት መቆየት አለበት።
ቢቢሲ ያነጋገራቸው ስማቸው እንዲጠቀስ ያልፈለጉ አንድ ምሁር አሁን ያለውን የቤንሻንጉል ጉሙዝ ጉዳይ የክልሉ ህገ መንግስት አጣሪ ጉባኤ ሊመለከተው ይገባል ይላሉ። ምሁሩ አሁን የተመሰረተው የክልሉ ምክር ቤት የስልጣን ዘመንን በተመለከተም ተመሳሳይ መፍትሄ እንደሚሻ ይጠቅሳሉ። ምሁሩ ህገ መንግስቱ ይህንን ጉዳይ በቀጥታ አይፈታውም። በ2013 ዓ.ም. የተመረጡት 28ቱ የምክር ቤት አባላት ስራ ላይ መሆን ነበረባቸው። በእኔ እይታ ለ71ዱ የተደረገው ምርጫን ልናየው የምንችለው እንደ ማሟያ ምርጫ ነው ሲሉ ጉዳዩ የህገ መንግስት ትርጉም እንደሚያስፈልገው ያስረዳሉ።
ሌሎች ዝርዝር ዘገባዎችን ለማንበብ ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት አትዘንጉ። ለዛሬ ያልናቸውን በዚሁ ነው የምናጠናቀቀው። ፕሮግራሙን በማዘጋጀት እዮም ሞገስ፣ በማቅረቡ ፍሬህይወት ካሳ፣ በቴክኒኩ ዴቪስ ማሳሮ አብረናችሁ ቆየን። መልካም ምሽት፣ መልካም ቅዳሜና እሁድ ይሁንላችሁ።